ብዙ ወንጌሎች ነበሩ። ከነዛ ውስጥ የተመረጡት አራት ብቻ ናቸው። ቤተክርስቲያን የመረጠቻቸው canonize ያደረገቻቸው አራት ብቻ ናቸው። ከአራት ውጭ ግን ብዙ ወንጌሎች ነበሩ። የጴጥሮስ ወንጌል የሚባል አለ፣ የቶማስ ወንጌል የሚባል ነበረ፣ የበርተሎሜዎስ ወንጌል፣ የተለያየ ወንጌሎች ነበሩ። እነዛ ወንጌሎች ላይ ደግሞ ኢየሱስ ሳይሰቀል ወደ ሰማይ አድርጓል ብለው የሚያምኑ ክርስቲያኖች፣ የሚያምኑ የክርስቶስ ተከታዮች ነበሩ። እነሱ በያዙት ወንጌል ላይ ነው የነበረው። ጎናውያንና ናዝራውያን የሚባሉ ታውቃለህ? በታሪክ።
Okay። እኔ አሁን እንትን ማወቅ የምፈልገው ኢየሱስ ክርስቶስ አልተሰቀለም የሚል ትክክለኛው መረጃ ለምሳሌ ወይ ብሉይ ኪዳን ወይም አዲስ ኪዳን ውስጥ አልተሰቀለም ኢየሱስ ክርስቶስ።
እኮ እሱን እኮ የነገርኩህ እኮ ነው። አልገባህም እኮ። አራት ወንጌል የተመረጠበት ምክንያት እኔ ከታሪክ አንጻር ነው የምነግርህ። ከታሪክ አንጻር ነው የምነግርህ። አንዳንድ ነገሮች የሚጠቁሙ ነገሮች ሊኖሩ ይችላሉ፣ ጭላንጭል ነገሮች። ነገር ግን በእንትን ደረጃ በግልጽ ደረጃ የተቀመጠ ነገር ኢየሱስ አልተሰቀለም የሚል በግልጽ የተቀመጠ ነገር ላይኖር ይችላል Bible ላይ፣ በተለይ አዲስ ኪዳን ላይ ማለት ነው። ስለዚህ አሁን በጭላንጭል የሚያሳዩ ነገሮች ሊኖሩ ይችላሉ። ከፈለክ እሱን ልሰጥ እችላለሁ። እኔ እየነገርኩ ያለሁት ከታሪክ አንጻር እነዛ አራት ወንጌሎች የተመረጡበት ምክንያት ዋናው ነገር ስለ ኢየሱስ ስቅለት ስለሚያወሩ ነው። ሌሎቹ ወንጌሎች ደግሞ ስለ ኢየሱስ ስቅለት ስለማያወሩ እንዳይካተቱ ተደርገዋል። ያንን ደግሞ ከ scholar ኦችም አንጻር መጥቀስ ይቻላል ማለት ነው። ዛሩዬ ቪዲዮ አለሽ? የዲያቆን ያረጋል አበጋዝ ያለው ሰው አለ ከመካከላችሁ ውስጥ?
አዎ አለኝ።
አስደምጪው እስኪ።
አለኝ።
አስደምጪው።
ቆይ አንዴ ቆይ ስልኬን ላምጣ። እስከዛ አወራ።
አስደምጪው ማለት ነው። እና እንደዛ ነው። ከዛ አንጻር ነው እኛ እያየን ያለ ነው እንጂ በ Bible ላይ ኢየሱስ ተሰቅሏል የሚል የለም ብለን እኛ ሙስሊሞች አንሞግትም። እንደዚህ አይነት ሙግትም የለንም እኛ።
በጣም thank you በጣም። እና አሁን ባለፈው እንትን ራሱ የሆነ ቪዲዮዎች የነበረ ኢየሱስ ክርስቶስ አልሞተም አልተሰቀለም የሚል የሆነ ልጅ ጋር እየተከራከረ ነበረ። ኢየሱስ ክርስቶስ አልሞተም።
እኮ ጭላንጭል ነገሮች አሉ፣ ጭላንጭል ነገሮች አሉ እኮ፣ ግን አጥጋቢ ላይሆንልህ ይችላል።
ዝም ብሎ ነው የጻፈው።
አሁን ለምሳሌ ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ ይላል። እርሱ የተባለው ማን ነው ፒስዬ?
አዎ ኢየሱስ ክርስቶስ ነው።
በስጋ ወራት ወደ ማን ነው የጸለየው?
ወደ እግዚአብሔር።
አይ፣ ጥቅሱ የሚለው እርሱ ልድገምልህ። እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። ወደ ማን ነው የጸለየው?
ወደ አብ።
አይደለም፣ ልድገምልህ። እርሱ ክርስቶስ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። ወደ ማን የጸለየው? በጥቅሱ መሰረት
ከሞት ሊያድን ወደሚችል።
አዎ፣ ከሞት ሊያድነው ወደሚችል፣ እሱን ከሞት እንዲያድነው፣ ከሞት እንዲያድነው፣ ከሞት እንዲያድነው፣ ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። ምን ብሎ ጸለየ ሲባል ዮሐንስ ምን አለለት ይላል?
Go to security.
አምላክን ስለመፍራቱ ምን አለለት ይላል? ጸሎቱ
Scroll down to password.
ምን አለለት ይላል? ተሰማለት ይላል።
Here you will find all saved password.
አዎ ይሰማል ይሰማል።
ተሰማለት ይላል። ይሰማል አይደለም ያልኩህ፣ ኔትወርክ በጣም እያስቸገረ ነው። ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቅርቦ ጸሎቱ ምን አለለት ይላል?
ጸሎቱ አልተመለሰለትም ነው።
ተሰማለት ይላል። ጸሎቱ ምን አለለት?
ትህትና ደግሞ ትህትና።
ተሰማለት።
አዎ ተሰማ። ምን የሚለው ጸሎት የተሰማለት?
ነገር ስሪ።
ህይወቱን ሊያድን ወደሚችለው።
ከሞት ሊያድነው ወደሚችል ከሞት እንዲያድነው ጸልዮ ጸሎቱ ምን አለለት?
ተሰማለት።
ተሰማለት። ስለዚህ ጸሎት ተሰምቶለታል ወይስ አልተሰማለትም?
ተሰምቶለታል።
ተሰማለት። ምን እንዲሆን ነው የተጸለየው?
ለምሳሌ እንትን ከሞት እንትን ለማዳን ፈልጎ ነው like እሱ ሞትን እምቢ ብሎ ነው።
ከሞት ሊያድነው ወደሚችል ከሞት እንዲያድነው ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቅርቦ ጸሎቱ ተሰማለት አለ። ጸሎቱ ከተሰማለት ምን አላለም ማለት ነው?
አልሞተም ነው።
አዎ፣ እንዲህ አይነት argument አለ። አሁን ለምሳሌ ጭላንጭል ነገሮች የሚያሳዩ ነገሮች አሉ። እንዲህ አይነት ነገሮች Bible ላይ አለ። ኢየሱስ ሊገሉት ይፈልጉ ነበር ይላል። ነገር ግን ዮሐንስ ወንጌል ምዕራፍ 7 ቁጥር 34 ላይ ትፈልጉኛላችሁ አታገኙኝም ይላል። ምን ሊያደርጉ ነው የሚፈልጉት ሲባል ሊገሉት የሚፈልጉት ነበር አለ።
የጥጃ ወንጌል ነው ትክክሉ ብለን አንቸገርም። የተሰጠውን መጠቀም አቅቶን ካልሆነ ወደ ሁለተኛው ሶስተኛው።
መቶ ዓመት
Pause አያደርግም በራሱ save አያደርግም። Pause ሆኖ።
እንመለስና በሐዋርያት ስም ይሰራጩ
Somebody
የነበሩትን ወንጌል የሚል ስም ያላቸውን እስኪ
ዘማሪው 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 ዘማሪው
በጣም የታወቁትን ዋና ዋናዎችን ብቻ
Screen record ኢንሻአላህ።
ወንጌል ወደ 25 ቢያንስ ዋና ዋና ይሰራጩ ነበር።
ያ
ከእነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም።
ከፍቶ እንዲሆነ ስከፍተውማ ይቆማል ማለት ነው።
ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the infancy gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ወፍ ጭቃውን እፍ ሲለው ወፍ መሆኑን ምናምን በፀሐይ ጮራ ላይ መቀመጡን ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም silent። ስለዚህ የክርስቶስን ሕማማት የማያነሳ ወንጌል ሊሆን አይችልም። ሌሎችም እንዲህና እንዲህ ባለ ነው። አራቱ ብቻ ተለይተው የተመረጡት ማለት ነው። በነገራችን ላይ ቤተክርስቲያን ናት መጽሐፍ ቅዱስን የሰጠችን የወሰነችው እንጂ መጽሐፍ ቅዱስ አለ ቤተክርስቲያን የሰራው። መጽሐፍ ቅዱስ አሁን በምናውቀው መልኩ ሳይኖር ቤተክርስቲያን ነበረች። 3000 ሰዎች በጴጥሮስ ስብከት ሲያምኑ ቤተክርስቲያን ነበረች። መጽሐፍ ቅዱስ ግን አልነበረም። የጴጥሮስ መልእክትም የለም። ጳውሎስ ገና አልተጠራም። 14ቱ መልእክታት የሉም፣ ወንጌሎችም አልተጻፉም። አንድ ሰው መጽሐፍ ቅዱስን አለ መጀመሪያ ማወቅ ያለበት ቤተክርስቲያን ነው ማወቅ ያለበት። ለምን ቤተክርስቲያን መጽሐፍ ቅዱስን የጻፈችውና የመረጠችው እምነቷን በሚገልጽ መንገድ ነው።
የመጀመሪያ ጊዜ የወሰነው I think የአንደኛው ክፍለ ሁለተኛው ክፍለ ዘመን ላይ የነበረ ሰው ነው። I think ስሙን አሁን አላስታውሰውም ማለት ነው። ዋናው ነገር ምንድን ነው? አሁን በያዝከው Bible ላይ አንዳንድ ነገሮችን ልጠቁምህና ወደ ጥያቄ ትሄዳለህ ማለት ነው። የማርቆስ ወንጌል ምዕራፍ 15 ቁጥር 22 ላይ ስለ አንድ መንገድ ኃላፊም የእስክንድሪያው የሩፋቅ አባት ስምዖን የተባለ የቀሬናዊ ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። ማንን ነው ቢስዬ? ማንን ነው ያስገደዱት መስቀሉን እንዲሸከም? አለ ቢስ ያዳመጥከኝ ነው?
ድጋሚ እስቲ ድጋሙ።
የማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ አንድ መንገድ ኃላፊም ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት አለ። ማንን ያስገደዱት መስቀል እንዲሸከም?
ስምዖንን።
አዎ። ከርቤም የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት አለ። ማንን? ማንን ነው?
Sorry፣ እኔ ጋር ብዙም አይሰማም። I think
ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት፣ እርሱ ግን አልተቀበለም አለ። ማንን?
I think ሲሞኒ ነው ድጋሚ።
አዎ፣ ስምዖንን ነው። ከዛ ሰቀሉትም አለ። ልብሱን ማን ማን እንደሚወስድ ዕጣ ተጣጣሉበት። በሰቀሉት ጊዜ 3 ሰዓት ነበር አለ። ስንት ሰዓት ነበር?
3 ሰዓት።
ማንን ነው የሰቀሉት?
ሲሞኒን ለማለት ነው።
ያው ስለ ስምዖን ነው የሚያወራው። አሁን የማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ ልድገምልህ። አንድ መንገድ ኃላፊም ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀል ይሸከም ዘንድ አስገደዱት። ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት፣ እርሱ ግን አልተቀበለም። ሰቀሉትም። ልብሱም ማን እንደሚወስደው ዕጣ ተጣጥለው ተከፋፈሉ። በሰቀሉትም ጊዜ 3 ሰዓት ነበረ እያለ ይናገራል። እንግዲህ ይህ ነው የነበረ። ዮሐንስ ወንጌል ላይ ደግሞ ተመልከት። ዮሐንስ ወንጌል ምዕራፍ 19 ቁጥር 14 ላይ ለፋሲካ የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያክል ነበረ። ያኔ በ6 ሰዓት በሆነ ጊዜ ኢየሱስ ገና አልተሰቀለም። ያኛው ሰውዬ ስምዖን የሚባለው ግን በ3 ሰዓት ነው የተሰቀለው። እርሱም አስወግደው አስወግደው ስቀለው እያሉ ይጮሁ ነበር ገና 6 ሰዓት ላይ ኢየሱስን። ከዛስ ምን አደረጉ?
ኢየሱስንም ይዘው ወሰዱት፣ መስቀሉን ተሸክሞ በጎልጎታ ወደሚባል የራስ ስፍራ ወሰዱት፣ በዚያም ሰቀሉት አለ። ማንን የሰቀሉት? እዚህ ጋር መስቀል ያሸከሙትና የሰቀሉት ማንን ነው? ማንን ነው? ኢስዬ?
ሲሞን፣ I think ሲሞን ነው።
አይደለም። እዚህ ጋር ዮሐንስ ወንጌል ላይ ያለው ነው የምነግርህ። ዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 17 ላይ ማንን ነው የሰቀሉት?
እኔ አልሰማሁትም። እስቲ ድገሙ።
ዮሐንስ ወንጌል ምዕራፍ 19 ቁጥር 14 እና እስከ 17 ላይ ለፋሲካም የማዘጋጀት ቀን ነበር፣ 6 ሰዓትም የሚያክል ነበረ። እነርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ይጮሁ ነበረ። ኢየሱስም ማለት ነው። ስቀለው ስቀለው ይሉ ነበር እያሉ ይናገሩ ነበር። ኢየሱስም ይዘው ወሰዱት፣ መስቀልም ተሸክሞ በዕብራይስጥ ጎልጎታ ወደሚባል የራስ ቅል ስፍራ ወደሚባል በዚያ ወጣ፣ በዚያም ሰቀሉት አለ። ማንን ነው የሰቀሉት?
ኢየሱስ ክርስቶስን።
ኢየሱስ ክርስቶስን የሰቀሉት ከስንት ሰዓት በኋላ ነው?
ከ6 ሰዓት በኋላ።
3 ሰዓት ላይ የተሰቀለው ማን ነው? ማርቆስ ላይ 3 ሰዓት ላይ የተሰቀለው ማን ነው?
ሲሞን።
ማን ነው የተሰቀለው መስቀሉን ተሸክሞ?
ሲሞን።
ኢየሱስ ወይስ ሲሞን? የትኛው ነው ትክክል?
እንትን የመጀመሪያው ላይ ሲሞን ነው፣ ግን በሁለተኛ ዮሐንስ ላይ ኢየሱስ ክርስቶስ ነው።
ስለዚህ ማን ነው የተሰቀለው በመስቀሉ ላይ?
በመስቀሉ የተሰቀለው ኢየሱስ ክርስቶስ። ከኢየሱስ ክርስቶስ ጎን እኮ እንትን ጴጥሮስ እና ማን እንደሆነ ያው እንትን ወንበዴዎች።
ወንበዴዎች፣ እነሱማ ወንበዴዎች። ይሄ ቀርኔሌዎስ ነው፣ የገጠር ሰው ነው ሲመላለስ። እንደዚህ እንደዚህ አይነት ነገሮች የሚጠቁሙ አሉ ነው። እኔ አሁን ለምሳሌ ልልህ የፈለኩት ምክንያት እንትን ነው። ለዛ ነው ኦሪገን የሉቃስ ወንጌል ምዕራፍ 1 ሲተነትን ገጽ 5 ላይ ሲነግር ያለን ወንጌሎች ከነዚህ ወንጌሎች መካከል ተመርጠዋል፣ ወደ አብያተ ክርስቲያናትም ተላልፈዋል አለ። አንድ ወንጌል የቶማስ ወንጌል ነው አለ። ሌላ ወንጌል የማቲያስ ወንጌል እንደተባለ አውቃለሁ። ነገር ግን በእነዚህ ሁሉ ጥያቄዎች ውስጥ ቤተክርስቲያን አራት ቀኖናዊ ወንጌሎች ብቻ የተቀበለችውን ብቻ እንጂ ሌላ አናጸድቅም እያለ ይናገራል። ከዛ በኋላ ደግሞ የቂሳሪያው አውሳቢዎስ ደግሞ ምን አለ? Church History በሚለው መጽሐፉ ላይ መጽሐፍ 3 ምዕራፍ 25 ቁጥር 5 ላይ ሲናገር በሐዋርያት ስም በመናፍቃን የተጠቀሱ ለምሳሌ የጴጥሮስ፣ የቶማስ፣ የማቲያስ ወንጌላት ወይም ከነዚህ ውጭ ያሉ ሌሎች ወንጌላት ማወቅ እንችል ይሆናል አለ። መናፍቅ ብለው ከፈረጇቸው መካከል ባሲሊስ የሚባል ሰው ነበረ። ባሲሊስ እውነተኛ የባሲሊድስ ልጅና ደቀ መዝሙር የባሲሊድስ እና እውነተኛ የባሲሊድስ ልጅና ደቀ መዝሙር የሆነው ማቲያስ ምስጢራዊ ንግግሮችን እንደነገራቸው ይናገራሉ አለ። ማን ነው የሚለው? ይህንን ነገር የሚነግረን ማን ነው? የአውሊዳዚስ የሚባለው ዘሮ የሚባለው ነው የሚነግረን ያለው ማለት ነው። እና እዚህ ጋር ምን አደረገ መሰለ? እንትና ሲነግረን ማን ነው? ማን ነው? ኢራኒየስ በመጽሐፉ ላይ Against Heresy በሚባለው መጽሐፉ ላይ መጽሐፍ 1 ምዕራፍ 24 ቁጥር 4 ላይ ሲናገር ምን አለ? ስለዚህ አለ የዛ የማቲያስ የሚባለው ወንጌል ላይ፣ ማቲያስ፣ ማቴዎስ ሳይሆን ማቲያስ የሚባለው ወንጌል ላይ እንዲህ የሚል ቃል ነበር። ስለዚህ እርሱ ራሱ እንዲሞት አልተቀበለምና ነገር ግን የቀሬናዊ ሰው ስምዖን ተገዶ በእርሱ ፋንታ መስቀሉን ተሸከመ። ስለዚህ ይህም የኋለኛው ሰው ኢየሱስ ነው ተብሎ እንዲታሰብ በእርሱ ተለውጦ ባለማወቅና በስህተት ተሰቅሏል። ስምዖን ኢየሱስ ራሱ የስምዖን መልክ ተቀብሎ በዚያ ቆሞ ሳቀባቸው። እርሱ የአምላክ መልእክተኛ እንደወደደ ራሱ ተለወጠ፣ ወደ ላከውም አረገ ይላል። ተመልከት፣ እሱ ሲስቅባቸው ነበረ። የሆነ ሰው ሲሰቅሉ ነበረ። ያ የሰቀሉት ሰው ደግሞ ማን ነው ተብሏል? ስምዖን የሚባል ነው። መስቀል ተሸክሞ እንዲገደል ስምዖን ሲሰቀልና ሲሰቀል መልካቸው ይመሳሰል ስለነበረ እነሱ ኢየሱስን አገኘን ብለው ሲሰቅሉ፣ እሱ ግን ኢየሱስ ግን ወደ ሰማይ እያረገ ይስቅባቸው ነበር ብሎ ነው ያስቀመጠው። ይህን ያስቀመጠው ማን ነው? ኢራኒየስ ነው። Against Heresy በሚባለው መጽሐፍ፣ መጽሐፍ 1 ምዕራፍ 24 ቁጥር 4 ላይ ማለት ነው። ስለዚህ ከዚህ አንጻር
Okay፣ ለምሳሌ አሁን ማቲያስ ወንጌል፣ ማቲያስ ይሄ ማርያም ወንጌል ቅድም እየጠራችው ነበረና ያ ወንጌል 66ቱ እንትን ከፕሮቴስታንት መጽሐፍ ጋር ይገናኛል?
አይገናኝም። ፕሮቴስታንት ይኸውልህ፣ ፕሮቴስታንት መጽሐፍ
ማቲያስ ወንጌል የሚል አሁን ፕሮቴስታንት መጽሐፍ ውስጥ የለም። የማርያም መጽሐፍ የሚል የለም።
የለም። ማነው 66ቱን 66 ብሎ የሰየመው ታውቃለህ? ይሄንን መጽሐፍቶችን በ canon ደረጃ canonize ያደረጋቸው የቀነናቸው ማን ነው ታውቃለህ? ይሄን ታሪክ?
ያው I think ብሉይ ኪዳን ያው 39ንም መጀመሪያ እሱንም አንድ ፈጠራ
39 ብሎ ያለው ማን ነው? 39 ብሎ የመደበው ማን ነው? የቀነነው ማን ነው? ቀኖናው 39 ብሎ ያለው?
እኔ እንጃ እሱን።
እሱ ነው እኮ ማጥናት አለ። ማርቲን ሉተር ራሱ የሚቀበለው የነበረው 66 አልነበረም።
አዲስ ኪዳን ላይ ማርቲን ሉተር የማይቀበላቸው መጽሐፍቶች ነበሩ። ራዕየ ዮሐንስን አይቀበልም፣ የያዕቆብን መልእክት አይቀበልም፣ የዕብራውያን መልእክት አይቀበልም፣ የይሁዳ መልእክትን አይቀበልም። አንድ አራት መጽሐፍቶችን አይቀበልም ነበር። ራዕየ ዮሐንስን የማይቀበሉ ብዙ ናቸው። በ363 በሎዲቅያ ጉባኤ ራሱ ቱርክ ውስጥ በተካሄደው የራዕየ ዮሐንስ አይካተትም ነበር። ብሉይ ኪዳን ላይ ከነበሩ መጽሐፍቶች መጽሐፍ አስቴር በእንትና ዘንድ ተቀባይነት የለውም። ለምሳሌ በአትናቴዎስ፣ አትናቴዎስ ዘእስክንድርያ በሚባለው። ስለዚህ ቀኖና ወጥ የሆነ ቀኖናም ራሱ አልነበራቸውም። ራሱ የቀኖና ማለት ነው። ቀኖና ማለት እንደዛ ነው። ዶግማ አልነበረም መጽሐፍቶቹ ቁጥራቸው ማለት እና ብሉይ ኪዳን 39 አዲስ ኪዳን 27 ብሎ የሰጣችሁ ሰዎች ናቸው እንደዛ ያደረጉ። ከጊዜ በኋላ የመጣ ነገር እንጂ የመጽሐፍቶቹ ቁጥር አይታወቁም። ለምሳሌ መጽሐፈ ጥበብ የሚባል አለ፣ መጽሐፈ ባሮክ አለ። እነዚህ መጽሐፎች ከጥንትም ጀምሮ ነበሩ። አንደኛ መቃብያን፣ ሁለተኛ መቃብያን የሚባሉ አሉ መጽሐፎች።
እነሱን ታዲያ ማነው ያጠፋው? ደግሞ 30 እንትን ያው ጥያቄ 30 27 ብሎ የሰየመው ማን ነው?
አሉ፣ ያሉ አሉ። ሰዎች ናቸው። በተለያየ ጊዜ የተለያየ በ local ደረጃ ነው። በዓለም አቀፍ ደረጃ እስካሁን ድረስ በቀኖና ዙሪያ ጉባኤ አልተካሄዱም። ጉባኤ ተካሂዶ አያውቁም። የቀኖና መጽሐፎች በአጠቃላይ የተያሉት በ local
ዛሬ ናሲ ስትመጪ ወላሂ stuck ያደርጋል። እና ምን ከስልክሽ ጋር ማግኔት አላችሁ?
ደረጃ ነው፣ በአጥቢያ ደረጃ ነው፣ በአካባቢ ደረጃ ነው የነበሩት። የመጀመሪያው ቀኖና መጽሐፍ የተቀነነው በጉባኤ ደረጃ በሎዲቅያ ጉባኤ ቱርክ ውስጥ ነው፣ በ363 ነው። ሁለተኛው ደግሞ በሮም ነው፣ በ382 ነው፣ ጣሊያን ውስጥ ማለት ነው። በሁለተኛው። ሶስተኛው ደግሞ የተካሄደው ደግሞ በቱኒዚያ ነው፣ ማን ነው በአልጄሪያ ነው፣ የሂፖ ጉባኤ ይባላል። በ393 ነው የተካሄደው። አራተኛውና የመጨረሻው ደግሞ በ397 የካርቴጅ ጉባኤ የሚባለው ቱኒዚያ ውስጥ ነበር የነበረው። አራት ቦታ ነው፣ አራት ጊዜ ነው የተካሄደው። በእነዚህ ውስጥ ወጥ የሆነ አቋም የላቸውም። የ local ኦቹ እንኳን ስትመለከተው በግለሰብ ደረጃ ደግሞ የተለያየ ነው። ጎርጎርዮስ ዘእንዚናዙ ለብቻው የራሱ ቀኖና አለው። አትናቴዎስ የራሱ ቀኖና አለው። ማነው ጄሮም የራሱ ቀኖና አለው። የተለያየ የግለሰቦች ቀኖና ራሱ ወደ 20 አይነት የሚደርሱ ቀኖናዎች አሉ ሲቀነን ማለት ነው። ስለዚህ መጽሐፍቶቹ ላይ ራሱ ቀኖና የትኛው ነው፣ authenticity ያለው የትኛው ነው፣ ወይም ደግሞ ታማኝነት ያለው የትኛው ነው በሚለው ላይ ጭቅጭቅ ነበራቸው። እነ መጽሐፈ ጦቢትን፣ እነ መጽሐፈ ባሮክን፣ እነ መጽሐፈ ጥበብን፣ እነ መጽሐፈ ኩፋሌ፣ ማን መጽሐፈ ኩፋሌ፣ መጽሐፈ ሲራክን የሚቀበሉ አሉ። የሙት ባህር ጥቅል ውስጥ Dead Sea Scrolls የሚባለው በ1948 ከተገኘው የቁምራን ዋሻ ውስጥ፣ 11 ዋሻ ውስጥ ከተገኙ መጽሐፍቶች መካከል ሁለቱ ተገኝተዋል። ለምሳሌ መጽሐፈ ሄኖክና መጽሐፈ ጁብሊ፣ በሀገራችን ኩፋሌ የምንለው። ስለዚህ መጽሐፍቶቹ ይሄ ናቸው ተብሎ የሚባል ነገር የለም እና ሰፊ ጥናት ይፈልጋል። የት ነው የምትኖረው ፒሲዬ?
እኔ የምኖረው
አዲስ አበባ ነው። መጽሐፍ ልላክልህ።
አዲስ አበባ አይደለሁም፣ ከሀገር ውጭ።
Okay በቃ አብዱ መርካቶ አለ፣ አንዴ ይላክልህ እሱ። አንድ ሰው ያለበት ንገረኝና እንላክልህ። የት ነው የምትኖረው?
I think ምደርስ አይመስለኝም።
እኮ የት ነው የምትኖረው? ከሀገር ውጭ ይላካል። የኛ መጽሐፍ የማይላክበት ቦታ የለም።
እኔ የምኖረው ያው South Africa ነው።
እዴ South Africa እዚህማ ቅርባችን ነው። እሱ ጋርማ በእግር እንመጣለን። እሱ ጋር ከፈለግ South Africa ወንድሞች አሉ። እስቲ አንዴ comment ኡን ክፈቱለት እናቀበልህ ኢንሻአላህ። South Africa ያሉ ወንድሞች አሁን ክፈቱ፣ comment ኡን ክፈቱ። South Africa።
Okay፣ አሁን ለምሳሌ totally ስንት መጽሐፍ ነበረ? እንትን የፕሮቴስታንት መጽሐፍ totally መጀመሪያ ስንት ነበረ? አሁን የጠራችሁ
መጽሐፌን አንብብና ከዛ በኋላ ትረዳለህ። አሁን spontaneously overnight ይህን ሁላ ነገር ምንድን ነው ይህንን ሁላ እውቀት ልታገኝ አትችልም። አሁን እኔ ዝም ብዬ በግርፉና በሌጣው ነው የነገርኩህ። ደርዝና ፈርጅ
የሆነ application ይኖራል። ለምሳሌ ያ ሁሉ መጽሐፍ
እኛ ጋር የሌለ ነገር የለም። አንተ እንትን link እንሰጥሃለን። ራሱ ቴሌግራም አለ።
ቴሌግራም አለኝ። አዎ።
በቃ ቴሌግራም ካለ አንድ ወይ ዛህራን ወይ ሀዊን አዋራቸውና ከላይ ያሉትን link እንልክላለን። በ link ገብተህ አንተ ብቻ ከተመቸ ሳይክል ይዘናል እግርን እንዳያለ ቡፌውን ስትዞረው ማለት ነው። እና ቀላል አይደለም። በጣም ብዙ ነገሮችን የምትማረው እኛ ጋር ማለት ነው። እስቲ አንድ ሰው ደቡብ አፍሪካ የሚኖር ሰው እስቲ አንዳንድ አሳዩኝ። ያጀማ አጀር ፈላጊ፣ አጀር ፈላጊ አንዳንድ አሳዩኝ። ያጀማ ደቡብ አፍሪካ የምትኖሩ አንዳንድ አሳዩኝ።
ኡስታዝ፣ እኔ ጥያቄ ልጠይቅና ለሰው ልልቀቅ ቦታ ወይም ነበረኝ።
ተረጋጊ። አንዴ ፕሮግራም ላይ ነን ያለነው። ስጨርሽ እሺ። ደቡብ አፍሪካ ያለ ሰው አንድ ሰው አስገቡልኝ አውርዳችሁ። ተመለሰሽ ዩቲ።
ልጁ ቆይ አንዴ ኡስታዝ፣ በልጁ ጉዳይ የሚፈልግ ከሆነ ወይ በቀጣይ እንትን እንሰጠዋለን መጽሐፉን። አሁን የነገርከውን ቻናል ላይ እና ወይም group ላይ ገብቶ ትንሽ ይከታተልና
እንትን መጽሐፉን የሚልክለት ሰው ያው ከስራ አለ። ደቡብ አፍሪካ ያሉ ሰዎች አስገቢልኝ። ደቡብ አፍሪካ ያላችሁ ልጆች አድራሻ ይቀያየሩና እዚሁ በኋላ ላይ ይረሳሳል።
እኮ ከዚህ ልጣጣ application ብኖር ያው ከ application ይማር ነበረ። ደግሞ ቴሌግራም አንተ ቴሌግራም ካላቸው በ inbox ያወሩኝ ችግር የለም።
አስገቡልኝ።
እንትን በ inbox ቢያወሩኝ ቀላል ነበረ። ደግሞ application ቢኖር ያው ከ application
ነው አስገቧቸው። አምዛን አስገቡት እስቲ ለምሳሌ። Okay፣ እኔ ማን ነኝ? ደቡብ አፍሪካ ነው የምትኖረው? እኔ ማን ነኝ? ይሰማል?
አቤት አቤት፣ ይሰማል። እሺ ገብተን
አሰላም አለይኩም። ሙስሊም ነህ?
አዎ ሙስሊም አልሐምዱሊላህ።
ደቡብ አፍሪካ ነው የምትኖረው? ደቡብ አፍሪካ ነው የምትኖረው? እኔ ማን ነኝ? እሺ ሌላ ሰው አስገቡ እኮ ደቡብ አፍሪካ ነው ወይ?
አይ የሆነ ጥያቄ ነበር።
እሺ አውረን እንዴ። ደቡብ አፍሪካ የሚኖር ሰው ታዝጉን አላችሁ። Admin ኦች እኮ ናችሁ እኮ የምታዝጉን። ደቡብ አፍሪካ የሚኖር ሰው አንዳንድ ያሳየኝ።
አሁን እንትን ደቡብ አፍሪካ ያሉ ልጆች ለምሳሌ ብዙ ጊዜ ውጭ ስለማይወጡ አንዳንዶቹ ያው ብዙም አልተመቻቸውም። ያው ቀላል ነበረ።
ቆይ አንዴ አንዴ፣ መጽሐፉ እኮ ሲደርስ እኮ እንድትረካ ስለምፈልግ እኮ ነው። ይሰማል? ሳሻ ይሰማል?
ሰላም አለይኩም። እንዴት ናቸው? ማን ቦታ ነኝ። ለዛ ነው ፋርማሲ ድምፅ እንዳይገባባችሁ አንዴ ልውጣና። አዎ እኔ ሳውዝ አፍሪካ ነው ያለሁት። ሰላም አለይኩም።
ደቡብ አፍሪካ ነው ያለኸው?
አዎ።
እኮ በቃ አገኘው፣ ፒስን አገኘው። አሁኑ ነው አንድ አገኘው። ትሳሻል።
ምን አልከኝ? ምን አልከኝ?
ፒስን አገኘውና አንተ ትሰጠዋለህ ለፒስ።
Okay፣ ቁጥሬ ልስጠው። እንዴት ላገኘው? ቁጥሬ ልስጠው ወይስ
በውስጥ መስመር ጻፍለት ቁጥር።
በውስጥ በ inbox ጻፍልኝ፣ ችግር የለም።
Okay በቃ ጻፍለት፣ ፒስዬ ጻፍለት። እሺ ለሱ።
Okay፣ ጽፍለታለሁ።
አሚ አንተን ይዛብ
በቃ እሺ፣ በቃ ጨርሰናል። ሳሻን አውርዱት። ፒስዬ በቃ እንደዛ ነው። Link ስጡት የቴሌግራም ይማር ማለት ነው። ኢንሻአላህ ሻሃዳ መያዝ ስትፈልግ ጥያቄዎችን ስጨርስ አናግረኝ።
Okay፣ በጣም thank you ያው for respect and for everything፣ በጣም አመሰግናችኋለሁ።
ምንም አይደለም።
እና ብዙ ተምሬያለሁ። ቀጣይ ጊዜ ከተመቸኝ እመጣለሁ።
Okay በቃ ችግር የለውም። መልካም ጊዜ ይሁንልህ ለአንተ። እሺ ሁቲ ነው ማነው? የሆነች ልጅ ነበረች፣ አስገቧት። ሁቲ ምናምን የምትባል ልጅ አስገቧት። Okay ይቅርታ፣ እሺ አንዴ አልጨረስም ነበር፣ ለዛ ነው ያላስገባንሽ።
መርሀባ፣ ችግር የለውም። እኔም ጠይቄ ቦታ ልልቀቅ ለማለት ነበር። እሺ ልጠይቅ። እሺ እኔማ ጥያቄ በስቅለቱ ዙሪያ ነበርና የሆነ ሰው ጋር ሳወራ የት ነበር ማቴዎስ 27 45 እና 46 ላይ ያለውን ኤሎሄ ኤሎሄ ለማ ሰበቅተኒ ያለውን አንስቼ ነበር argument። እና ከዚያ ምን አለኝ እሱ፣ መዝሙረ ዳዊት 22 ላይ ያለውን አምላኬ አምላኬ ለምን ተውከኛለህ የማን ነው የዳዊትን quote አድርጎ ለማለት እንጂ እሱ ከአምላክ ዘንድ ማዳንን ፈልጎ አይደለም እንደዚህ ያለው አለኝ። እንዴት ነው ይገናኛል?
አምላኬ አምላኬ ስለምን ተውከኝ የሚለው ጥቅስ ኢየሱስ ላለመሰቀሉ ማስረጃ ነው ተብሎ የተማርሽው ትምህርት አለ እንደዛ?
አይ እንደዛ አይደለም። የኔ argument አነሳሲ እንደዛ ብሎ እያለ አምላኩ እንዴት አያድነውም ብለህ ታስባለህ ብዬ ነበር የጠየቅኩት እና
አምላኬ አምላኬ ስለምን ተውከኝ ነው ያለው ጥያቄ ነው። አምላኬ my God, my God, why have you forsaken me፣ አንተ እኔን ስለምን ተውከኝ። አምላክ የሚባለው ማንነት ኢየሱስ ከሚባለው ማንነት metaphysically ልዩነት እንዳላቸው፣ አምላክ የሚባለው እና ሰው የሚባለው ደግሞ ontological difference እንዳላቸው ነው ጥቅሱ ማቴዎስ 27:46 ላይ ያለውን እየሞገትን የነበር ነው። በተረፈ ስለ crucifixion ወይም በስቅለት ዙሪያ ላለው ነገር evidence ይሆናል ወይም ደግሞ information ይሆናል ብለን እኔ አላውቅም። ለመጀመሪያ ጊዜ ነው ካንቺ የሰማሁት ማለት ነው። I think ንጽጽር እየተማርሽ ነው ወይስ አልገባሽም?
እየተማርኩ ነው። አንተ ግን 17።
ስለዚህ በዛ ዙሪያ ላይ፣ በስቅለት ዙሪያ ላይ ትምህርቶችን ውሰጂ። ጥያቄዎችም ካሉሽ ሰፋ አድርገሽ እንትን በያቸው ማለት ነው። ቆንጆ ቆንጆ አሉ፣ ራሱ ጥብስ ጥብስ የሆኑ እንትኖች argument ኦች አሉ በስቅለት ዙሪያ ላይ እና እነሱን ጊዜ ወስደሽ አጥኚ። እሺ።
መርሃባ። እሺ፣ መዝሙረ ዳዊት 22 ያለውና ያ ግን ይገናኛል?
ትንቢት ነው። በትንቢት መነጽር መሲሁ የተናገረበት ነው። በትንቢት ለምሳሌ ኢሳያስ ምዕራፍ 61 ቁጥር 1 ላይ የጌታዬ የያህዌ መንፈስ በእኔ ላይ ነው፣ ለድሆችን ወንጌል እሰብክ ዘንድ ቀብቶኛልና ይላል ኢሳያስ 61:1 ላይ። ማን ነው ባዩ ሲባል መሲህ ነው። በዛን ሰዓት ነው ያለው፣ ኢሳያስ በነበረበት ሰዓት ነው እንዲህ ሲባል ነው አይደለም። በትንቢት መነጽር ውስጥ የነበረው ወደፊት የሚለውን ነገር የተቀመጠው ነው። ጋር ካልን የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የኢሳያስን መጽሐፍ ተርትረው በሰጡት ጊዜ እዛ ላይ ኢየሱስ ሲያነብ ዛሬ ተፈጸመ አላቸው። በጆሮቻችሁ ተፈጸመ አለ። ኢሳያስ 61:1 ላይ ያለው ማለት ነው። ልክ መዝሙረ ዳዊት 22:1 ላይ አምላኬ አምላኬ ስለምን ተውከኝ የሚለው በዳዊት አንደበትና በትንቢት መነጽር ውስጥ የነበረው ማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ፍጻሜ መሆኑን ነው የሚያሳየው። ልክ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ብሎ ሲናገር ትንቢት ነው። መቼ ነው እኔ አባት ሆናለሁ እርሱም ልጅ ይሆነኛል ያለው ስንል በዛን ሰዓት አልነበረም፣ በትንቢት መነጽር ውስጥ ነበረ። ዕብራውያን 1:5 ላይ ደግሞ ፍጻሜውን ታገኘዋለሽ። ሆሴዕ 11:1 ላይ ልጄን ከግብፅ ጠራሁት ይልና ግን ከግብፅ ጠራሁት የሚለው ነገር በድርብ ትንቢት ሆኖ ማቴዎስ ወንጌል ወደ 14 ላይ ደግሞ ለመሲሁ ይጠቀምበታል። በዚህ መልክና ልክ ነው የምታስቀምጪው ማለት ነው። በትንቢት መነጽሮች የሚቀመጡ ነገሮች አሉ፣ በኋላ ላይ የሚፈጸሙ ነገሮች አሉ። ልክ ኢሳያስ 49 ቁጥር 4ና 5 ላይ ከማዕፀን የሰራኝ የፈጠረኝ ይላል። ከማዕፀን የፈጠረኝ የሚለው ማን ነው? በዛን ሰዓት በኢሳያስ ዘመን እያለ ነው አይደለም፣ በኋላ ላይ ነው የሚሆነው። ነገር ግን በትንቢት መነጽር የነበሩ ነገሮች፣ በትንቢት እንትን ውስጥ የነበሩ ነገሮች ፍጻሜያቸውን ሲያገኙ ነው። ልክ ማቴዎስ ወንጌል ምዕራፍ 27 ቁጥር 46 እና የመዝሙረ ዳዊት ምዕራፍ 22 ቁጥር 1 ላይም በዚህ መልክና ልክ መረዳትም ማስረዳትም መሞገትም መሟገትም ትችያለሽ ማለት ነው። ይህን ይመስላል።
መርሃባ። ማቴዎስ ላይ ያለው ስለምን ተውከኝ ያለው ስቅለቱ ላይ በስቅለቱ ዙሪያ አይደለም ማለት ነው።
አዎ፣ ለስቅለቱ እንደ ማስረጃ መሆን አይችልም ያ ጥቅስ።
Okay፣ ጀዛከላህ።
ወይ
እንዴት ነሽ?
እንደዚህ የሚያላግጡ ልጆች ምናምን ነገር መውቱ። የሚያላግጡ፣ የሚያሾፉ፣ ጊዜ የሚያቃጥሉ ሰዎች
ኧረ በፈጣሪ።
Admin ኣችሁ ስራችሁ ምንድን ነው? እኔ አይገባኝም እኮ የእናንተ ስራ። እኔ አወራለሁ፣ at the same time ደግሞ ከስር ደግሞ መቆጣጠር አልችልም። ለዛ ነው ከ admin ነት ላንሳችሁ ምላችሁ ማለት ነው። ማሰሩ ከሆነ፣ ስራ ማሰሩ ከሆነ ምንም ጥቅም የለውም። ዝም ብላችሁ show ለማድረግ አይደለም admin የሆናችሁት፣ ወይም ደግሞ ባለስልጣን መሆናችሁን ለህዝቡ ልታሳዩ አይደለም። ከስር ያለውን ነገር control አድርጉ። እሺ። እሺ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ።
ሰላም ማሜ፣ አሙድን ላስጠራውና ታወራለህ። አሙድ ቁጭ ብሏል እያፈጠረ። ወአለይኩም አሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ኡስታዝ?
ሰላም ነው ያለው፣ አልሐምዱሊላህ።
አልሐምዱሊላህ። ዛሬ ለመጀመሪያ ጊዜ ነው እዚህ group የገባሁት እንደ አጋጣሚ ሆኖ።
እሺ፣ ጥያቄ አለ?
እና ያው ጥያቄ ሳይሆን ያው እኔ የቁርአን ቃሪ ነኝ። ዝም ብዬ ነበር የገባሁት የነበረው። በዛው ትምህርት እየወሰድኩ ነበር፣ እየሰማሁ ነበረ።
Okay፣ እሺ፣ ችግር የለውም። ለስልጣን ምንድን ነው ስልጣን አልኩኝ። የጥያቄ ለሚጠይቁ ሰዎች ቅድሚያ እንስጣቸው።
ኢንሻአላህ ችግር የለውም። አብሽር አብሽር።
ጀዛከላህ።
ኢንሻአላህ እሺ።
Okay፣ ጥሩ ማሜ መቀጠል ትችላለህ። አሁን ይቅርታ አፎ በለኝ። ምናልባት ጥያቄ ያለ ሰው ከሆነ ብዬ ነበረ።
አይ፣ እኔ እንኳን ጥያቄ የለኝም። ዝም ብዬ ሰላምታ ልስጥ ብዬ ነው። እውነት ነው፣ ጥያቄ ላለው ሰው ይቀድማል። ግን በመምጣት ያው ዛሬ ተገናኘን፣ እንኳን በሰላም ተመለስክ ለማለት ያክል ነው። ሁላችሁንም አሰላሙ አለይኩም ያ ጀማ።
ወአለይኩም አሰላም ወረሕመቱላሂ ወበረካቱህ። ጀዛከላህ። እሺ፣ እንኳን በአይነ ስጋ ለመታየት አበቃን።
መርሐባ መርሐባ።
እንኳን ተያየ።
እሺ አብርሃም አብርሂ።
Hello.
Hello፣ አሰላሙ አለይኩም።
ዋሌኩም ሰላም። ሰላም ነው።
ሰላም ያለው አልሐምዱሊላህ።
አይ አጋጣሚ እኮ ከሆነ ፕሮቴስታንት ጋር ተከራክረን ነበረና በሳይንስ ጉዳይ። ማለት ቁርአን ከሳይንስ ጋር ይጋጫል ምናምን በሚለው የዙ
Mute አድርገዋል ራስህን። እኔ ማነኝ mute ላይ ነህ?
እሺ፣ حتى إذا بلغ مغرب الشمس وجدها تغرب في عين حمئة በሚለው እንትን አንቀጽ ተከራክረን ምናልባት ከሱ ጋር እንትን የሚል ነገር አለ እንዴ?
በጥቁር ጭቃ ስትጠልቅ አያት ነው የሚለው።
ስትጠልቅ አያት።
ማነው annoying? እውነትም annoying።
ምናምን ሲለኝ እኮ
አይ
ማለት ልጁ ፕሮቴስታንት ነበር እና ፀሐይ እንደማትገባ የታወቀ ነው ምናምን አለኝ። በእርግጥ እኛም እናውቃለን እሱን አልኩት እና ምናልባት እሱ ጋር ምናልባት already ከእንትኑ ከእምነቱ ለቋል ማለት ትችላለህ። በመጽሐፍ ቅዱስ እንዳለ አስለቅቅ ያለው ግን ቁርአንን ለመቀበል ደግሞ ይሄ ነገር እንዴት ከሳይንስ ጋር ምናምን ብሎ።
አዎ፣ ማለት እሱ እንትን ነው የምጠይቀው ጥያቄ ፀሐይ በምስራቅ ትወጣለች እና በምዕራብ ትገባለች ብለህ ጠይቀው መጀመሪያ።
ቻርጅ እኮ አድርጌ።
እሺ።
ትወጣለች፣ በምስራቅ ትወጣለች፣ ምስራቅ በምዕራብ ትገባለች።
እና 30 ደቂቃ record አድርጓል። ይበቃል።
ትገባለች። አንተ ጠይቀህ እስኪ ፀሐይ በምስራቅ ትወጣለች፣ በምዕራብ ትገባለች።
መግባትማ አልገባም፣ እሱ አትገባም። እሱማ
እኮ ማትገባ ከሆነ ለምንድን ነው ፀሐይ በምስራቅ ትወጣለች በምዕራብ ትገባለች ለምንድን ነው የሚባለው?
አይ ማለት አይ እሱ ፀሐይ እንደማትገባ የታወቀ ነው እና እቺ እሱ ስትጠልቅ አያት የሚለው ማለት ፀሐይ እንዴት ስትጠልቃለች ምናምን ብሎ እኮ ነው። ማለት ፀሐይ እንደማትገባ የታወቀ ነው።
ይኸውልህ መጥለቅና መውጣት የሚባለው ነገር ማለት ነው። ኔትወርክን አስተካክል። በጣም ነው የምታዝጉት እኮ ሰው።
እሺ ይቅርታ።
ኔትወርካችሁን አስተካክሉ። መጀመሪያ የሆነ የሚንጫጫ ነገር ውስጥ ናቸው ያላችሁት፣ አታዳምጡም። በዛ ላይ ትንሽ ይከብዳል። ትዕግስት አስጨራሽ ነገሮች ስለሆነ ፀሐይ ትወጣለች ወይስ ትገባለች ብለህ ብትጠይቀው መግባትና መውጣት የሚባለው ነገር relative truth ነው፣ አንጻራዊ እውነት ነው እንጂ absolute truth አይደለም። ራሱ ፍጹማዊ እውነት አይደለም። በአንጻራዊ ደረጃ የተነገሩ ነገሮች ናቸው። ስለዚህ ለእሱ ለሲያይ በአስተያየቱ ዙልቀርነይን የሚባለው ንጉስ ሲያይ በጭቅርቱ በጥቁር ውሃ በእጅ ምንድን ነው በእንትን ውስጥ ስትገባ አየኋት የሚለው በጭቃ በጥቁር ውሃ ማለትም ጥቁር ውሃ የሚባለው ስትገባ ታየ የሚባለው ነገር ለአይኑ ለእይታው ነው። ለምሳሌ መጽሐፈ ኢያሱ ምዕራፍ 1 ቁጥር 4 ላይ ስትመለከተው ከምድረ በዳ ከዚያ ከሊባኖስ ጀምሮ
እየሰማሁ ነው።
ምን አልኩ እኔ? እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ይላል። ታላቁ ባህር የምን መግቢያ አለ?
ኤፍራጥስ።
ታላቁ ባህር ነው የሚለው። ታላቁ ባህር የምን መግቢያ ነው አለ?
የፀሐይ መግቢያ።
ስለዚህ ፀሐይ የሚገባው ባህር ውስጥ ነው
አይደለም? እሱ
ማነው እየተናገረ ያለው? ፈጣሪ ነው እየተናገረ ያለው።
ፈጣሪ ነው።
መጽሐፈ ኢያሱ ምዕራፍ 1 ቁጥር 1 ላይ እንዲህም ሆነ የያህዌ ባሪያ ሙሴ ከሞተ በኋላ ያህዌ የሙሴ አገልጋይ የነበረውን ኢያሱን እንዲህ ብሎ ተናገረዋል። ምን ብሎ? ከምድረ በዳ ከዚያ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያን ምድር እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻቸው ይሆናል አለ። የፀሐይ መግቢያ ማን ነው አለ? ታላቁ ባህር ነው። የእኛ ጥያቄያችን ምንድን ነው? በተመሳሳይ ታላቁ ባህር ወይም ደግሞ ሜዲትራኒያን ባህር የሚባለው የፀሐይ መግቢያ ነው ወይስ አይደለም?
ምንድን ነው ደውለው አረ
ፀሐይ እዛ ውስጥ ትገባለች ወይስ አትገባም?
ምን ልበልልህ? ልስጣት ለእሷ?
አይ ላይን ነው እንደዛ የምትገባው እንጂ ቃል በቃል ትገባለች ማለት እንዳልሆነ ሁሉ በተመሳሳይም በሱረቱ ቃፍ ምዕራፍ 18 ከቁጥር 86 ጀምሮ ያለውን ስትመለከተው ዙልቀርነይን የሚባለው በጥቁር ውሃ ወይም ደግሞ በጭቃ ውሃ ውስጥ ስትገባ ያያት ለሱ ለእይታው relative truth እንጂ absolute truth ኦች አይደሉም። ከመነሻውኑ ፀሐይ የምትወጣ የምትገባም ነገር አይደለችም።
ምክንያቱም አንድ ቦታ ላይ ሆና relatively ማለት ነው stationary ሆና ምድር ያለችው ደግሞ በእርሱ ዙሪያ ይሽከረከራል ተብሎ ነው በሳይንሱም ያለው። Geocentric ሳይሆን heliocentric የሚባለውን concept ነው ሳይንሱ የሚቀበለው። ከዛ አንጻር ካየነው በምስራቅ እና ምዕራብ የፀሐይ መግቢያና የፀሐይ መውጫ የሚባሉ ነገሮች Bible ላይ ያሉ ነገሮች በአጠቃላይ ውሸት ናቸው ማለት ነው። ከሳይንስ ጋር ይጋጫሉ ብዬ ማለት እችላለሁ። አይ መውጣትና መግባት የሚባለው ከመነሻውኑ relative truth ነው፣ አንጻራዊ እውነት ነው ከተባለ ይህንንም በዚህ መልክና ልክ መረዳትም ማስረዳትም መሞገትም መሟጋትም ይቻላል ማለት ነው። ይህን ይመስላል።
ጀዛከላሁ ኸይር። እሺ።
እያከለ Okay፣ ጥሩ። እሺ፣ ቦታ አለ። አንድ ሁለት ጥያቄ ኦፓልን አስገቡልኝ። ኦፓል ካለች ኦፓልን አስገቡልኝ። ኦፓልን አስገቡልኝ። አንድ ሁለት ቦታ አለ። አንድ ሰው ላስተናግድ፣ አንድ ሰው ወይ ሁለት ሰው ላስተናግድ እና ከዛ በኋላ እወጣለሁ። እሺ፣ የገባችሁ ልጆች ጥያቄ ካላችሁ ጥያቄ ጠይቁ።